በየትኛውም platform በየትኛውም app ውስጥ የራሳችሁ ተከታይ ያላችሁ ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን ማንኛውም ሰው ሁሉ ይህንን ሚዲያ በማሳደግና ይህንን መልእክታችንን ለሁሉ በማድረስ ኦርቶዶክሳዊ ግዴታችሁን እንድትወጡ፣ ፈውስ መንፈሳዊ ዩቲዩባችን ሁሉም ሰው ቤተሰብ እንዲሆንበት እንዲከታተለው በማድረግ፣ ለምን ሐዋርያት በየሀገሩ ሲሄዱ ለምነው ነው ያስተማሩ፣ እባካችሁ ወንጌል እንስበካችሁ ብለው። አሁን ደግሞ ዓለሙ ሚዲያ ከሆነ በሚዲያ subscribe አድርጉኝ ማለታችን ለወንጌል አያዋርደንም። ለማስተማር ስለሆነ፣ ሰውን ለመፈወስ ስለሆነ፣ ከእግዚአብሔር ጋር ለማስታረቅ ስለሆነ፣ ልንነግድበት ስላልሆነ፣ ጉባኤ ቤቱ የግለሰብ የአባ ገብረ ኪዳን ሳይሆን ፈውስ መንፈሳዊ ሚዲያ ዩቲዩቡ የጉባኤ ቤቱ ነው። ገቢ ቢገኘው ለጉባኤ ቤቱ ነው። የሚያስተምር ጉባኤ ቤቱ ነው። እኔ ባልኖር ቀጣይ መምህር ይተካል። ከሚቀጥለው ዓመትም ጀምሮ ደቀ መዛሙርቱም ያስተምሩበታል። ስለዚህ የሁሉም ነው እንጂ የኛ የኔ ብቻ ስላልሆነ፣ ለግለሰብ ጥቅም ስላልሆነ subscribe አድርጉኝ ማለት የሚያዋርድ አይደለም። ስለዚህ ሁላችሁም የምታውቁት ሰው ሁሉ በ91 ቀን ውስጥ ቢቻል 1 ሚሊየን ተከታታይ እንዲኖረን ማድረግም አንዱ መንገድ ነው። ስለዚህ በፌስቡክ፣ በዩቲዩብ፣ በኢንስታግራም፣ በዋትሳፕ፣ በቴሌግራም፣ በየትኛውም platform በየትኛውም app ውስጥ የራሳችሁ ተከታይ ያላችሁ ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን ማንኛውም ሰው ሁሉ ይህንን ሚዲያ በማሳደግና ይህንን መልእክታችንን ለሁሉ በማድረስ ኦርቶዶክሳዊ ግዴታችሁን እንድትወጡ፣ 90 ቀናት ውስጥ ገንዘቡንም ቤተሰባችንም እንድናሳድግ፣ አይምሯችን ደግሞ ንስሐ በመግባትና ቃለ እግዚአብሔር በመማር 91 ቀናት ውስጥ ራሳችን እንድንለውጥ እንድናስተካከል ይህንን እንድናደርግ ሚዲያ ያላችሁ ኦርቶዶክሳውያን በሙሉ በግል ያላችሁ ይህንን በማድረግ ቤተ ክርስቲያናችን በማሳደግ በኩል የድርሻችሁን አንዲት ጠጠር እንድትጥሉ፣ ለማይረባ ለመዝናኛ የምትጠቀሙበትን ሳንቲም ሁሉ ለቤተ ክርስቲያን እንድታውሉት፣ ከዚያ የተረፈ ሁላችሁም እንድታግዙን በማለት